ሰላም የሀገሬ ስፖርት ዩቲዩብ ቻናል የቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማመራም ይሆናል። ዳዋ ሁቴሳና ሀብታሙ ታደሰ ተሸለሙ። ዛሬ በምዕራብ ጉጂ ዞን በቡሌ ሆራ ከተማ ለብሔራዊ ቡድን ተጫዋቾቹ ዳዋ ሁቴሳና ለቀድሞ የኢትዮጵያ ቡናና የሀዲያ በአሁኑ ሰዓት ለባህር ዳር ከተማ ለመፈረሙ ሀብታሙ ታደሰ ከስኬታማነታቸው ባሻገር ለሀገራችን እግር ኳስ እንዲሁም ለዞኑ ወጣቶች መልካም አርአያ በመሆናቸው አባገዳና የዞኑ ምክትል አስተዳዳሪ በተገኙበት በቡሌ ሆራ ከተማ ደማቅ አቀባበልና የማበረታቻ ሽልማት ለእያንዳንዳቸው የ500 ካሬ ሜትር ቦታ የወርቅና የገንዘብ ስጦታም ተበርክቶላቸዋል። በተጨማሪም አምስት ከቡሌ ሆራ ከተገኙ ከተማ ለተገኙና ለተለያዩ ሀገራችን በብሔራዊ ቡድንም ሊጎች ላይም ለሚጫወቱ ተጫዋቾች የምስጋናና የገንዘብ ሽልማትም ተበርክቶላቸዋል ሲል ምዕራብ ጉጂ ዞን ቡሌ ሆራ ከተማ በሰጠው መረጃ ያመለክታል ማለት ነው። እንግዲህ ለዞኑ ምርጥ ለሆኑ ተጫዋቾቻቸው ማለት ነው እንግዲህ አርአያ ይሆናሉ ተብሎ ላሰቧቸው ሰዎች ተጫዋቾቻቸው በተለይ especially ለዳዋ ሁቴሳና ሀብታሙ ታደሰ ለየት ያለ ሽልማትን የ500 ካሬ ሜትር እንዲሁም ተጨማሪ የወርቅሽና የገንዘብ ሽልማትን አበርክተዋል ማለት ነው እንደ ማበረታቻነት። ወደ ውጭ መረጃዎች ሳመራ ሀገራት የአቋም መፈተሻ ጨዋታቸውን ከዚህ ሳምንት ጀምሮ ሲያካሂዱ ብራዚል ከጋና በሚያደርጉት ጨዋታም ተጠቃሹና ተጠባቂው ነው። በሳምንቱ መጨረሻ አርብ በሊ ሃርቪ ስታዲየም የሚደረገው መርሃ ግብር ለመታደም የመጨረሻው የመግቢያ ትኬቶች ተሸጠው ማለቃቸውን ተገልጿል ማለት ነው። እንግዲህ ከወዲሁ መጠናቀቁ እጅግ ጨዋታው ምን ያህል አጓጊ እንደሆነ የሚያሳይ ይሆናል ማለት ነው። ጋናዎች እንግዲህ በነ ኢናኪ ዊሊያምስ እንዲሁም ደግሞ በነ ኤሪክ ላምፕቴን አዳዲስ የስብስባቸው ውስጥ የተካተቷቸው ተጫዋቾች ናቸው። እንደነ ቶማስ ፓርቴ፣ አንድሬ አዩና ጆርዳን አዩ የመሳሰሉ ተጫዋቾቻቸውን ከብራዚል አስፈሪው ከዋክብቶች ጋር ይፋጠጣሉ ማለት ነው። በወዳጅነት ጨዋታ የአቋም መፈተሻ ጨዋታ እንግዲህ ምን ይመስላል ጨዋታ ከወዲሁ ትኬት ተሽጦ አልቋል። እንግዲህ በጣም ተጠባቂ ጨዋታ እንደሚሆን ነው የሚጠበቀው በፈረንሳይ የሚደረገው ይህ ጨዋታ። የአውሮፓ ታላላቅ ሊጎች ለሀገራት የወዳጅነት ጨዋታ ሲቋረጡ በርከት ያለ ግቦች መቆጠራቸው ፉክክሩን ለተመልካቾች አዝናኝ ሆኖና አጓጊ ሆኖ ማለፍ ችሏል። የማንቸስተር ሲቲው ኤርሊንግ ሃላንድ በ11 ግቦች በማስቆጠር ከአውሮፓ ታላላቅ ሊጎች ቀዳሚው አድርጎታል። እንግዲህ በዚህም አማካኝነት ማን የኮከብ ግብ አግቢነቱን ማን ይወስዳል የሚለው እጅግ ተጠባቂ ሆኗል ማለት ነው። ኤርሊንግ ሃላንድ በ11 ጎሎች ሲመራ እንዲሁም ሮበርት ሌዋንዶቭስኪ በ8 ጎሎች፣ ኮዲ ጋክፖ ከፌይኖርድ በ8 ጎሎች፣ ኔይማር ጁኒየር ከፓሪስ ሴን ጀርመን በ8 ጎሎች ከ1 እስከ 4 ያለውን ደረጃ ይዘው በአውሮፓ ለወርቅ ጫማው እየተፎካከሩ ይገኛሉ ማለት ነው። ምናልባት ከአሁኑ በሆኑ አስካሄዳቸው መሄዱ ከሆነ ኤርሊንግ ሃላንድ በዚሁ consistency የሚቀጥል ከሆነ በብዙ ጎሎች ይህንን ጫማ ያሸንፋል ተብሎ ነው የሚታሰብ ማለት ነው። የወርቅ ጫማው ነው። ሉካ ሞድሪች ጫማውን መቼ ይሰቅላል ለሚለው ዶክተሩ ምላሽ ሰጥቷል። ክሮኤሽያዊ የባላንዶር አሸናፊ ሉካ ሞድሪች ሀገሩ በቀጣይ ዓመታት እንደሚያገለግልና ራሱን እንደማያገለግል የብሔራዊ ቡድን ዶክተሩ አሳወቀ። ዞራን ባሂጃቪች እንደገለጹት ከሆነ ሉካ ሞድሪች ከብሔራዊ ቡድን ጋርም እስከ 24 የአውሮፓ ዋንጫ ድረስ ለመቆየትም እንደወሰነ ተናግሯል። ያደረጉት መግለጫም ተነግሯል ማለት ነው። በሰጡት ጋዜጣዊ መግለጫ ነው የተናገሩት። እንግዲህ ሉካ ሞድሪች የባላንዶር አሸናፊ ለሊዮኔል ሜሲና ክርስቲያኖ ሮናልዶን የረጅም ዓመትን እንግዲህ ባላንጣነትና የእግር ኳስ ሀያልነትን በመስበር ባላንዶር ማሸነፍ የቻለው ሉካ ሞድሪች እስከ 24 የአውሮፓ ዋንጫ ላይ ሀገሩን እንደሚያገለግልም ነው እንግዲህ ዶክተሩ በሰጡት ቃለ መጠይቅ የተናገሩት። ሮሜሎ ሉካኩ በቅርቡ ወደ ሜዳ ይመለሳል። ጉዳት ላይ ያለው ቤልጂየማዊ የኢንተር ሚላን አጥቂ በተቻለ ፍጥነት ወደ ሜዳ ለመመለስ እየሞከረ ነው። ሮሜሎ ሉካኩ በሜዳ ላይ ልምምድ የጀመረ ሲሆንም ወደ ጨዋታው ለመመለስ ጠንክሮ እየሰራም ይገኛል። የ29 ዓመቱ ቤልጂየማዊ አጥቂ በሲሞን ኢንዛጊ መሪነት የውድድር ዘመኑ በጥሩ ሁኔታም ጀምሯል። ጎል ሲያስቆጥርም ሆነ assist ሲያደርግም ነበረ። ነገር ግን ሮሜሎ ሉካኩ ባጋጠመው የጡንቻ ጉዳት ኢንተር ያደረጋቸውን ያለፉትን ስድስት ጨዋታዎች አልፈውታል። ሉካኩ በኢንተር ሐኪሞች ቁጥጥር ስር ሆኖ በሜዳ ላይ ልምምዱን እንደገና መጀመር የቻለ ሲሆንም ከብሔራዊ ቡድን ጨዋታዎች በኋላ ወደ ኢንተር ሚላን የቡድን ልምምድም ይመለሳል ተብሎም ይጠበቃል ማለት ነው። እንግዲህ ካለፉትን 6 ጨዋታዎች በሲሞን ኢንዛጊውን ክለብ ኢንተር ሚላን ማገልገል ያልቻለው ሮሜሎ ሉካኩ ምናልባት ከ international break በኋላ ወደ ጨዋታ እንደሚመለስም ያሉ መረጃዎች ያሳያሉ። ማንቸስተር ዩናይትዶች ማርከስ ራሽፎርድን ከ international break በኋላ ከማንቸስተር ሲቲ ጋር ለሚደረገው የደርቢ ጨዋታ እንደሚሰለፍ ተስፋ አድርገዋል። ራሽፎርድ ማንቸስተር ዩናይትድን አርሴናልን 3-1 ባሸነፉበት ጨዋታ ላይ በደረሰበት ጉዳት ምክንያት ያለፉትን ሁለት ጨዋታዎች ያመለጡት ሲሆንም የክለቡ የሕክምና ቡድን አባላት ጉዳቱ ከባድ ነው ብሎም እንደማያስቡና ለተጠባቂው የማንቹሪያን ደርቢ ጨዋታ እንደሚደርስም ያምናሉ ሲል ESPN ባወጣው መረጃ ያሳያል ማለት ነው። በአሰልጣኝ ኤሪክ ቴን ሃግ ስር ካሁኑ በአምስት የጎል ተሳትፎች እንግዲህ የራሱን አምና ካለው ሪከርድ በአንድ በማነስ እንግዲህ አምና ሙሉ season ኦችን በመጫወት ስድስት ጎልና assist ኦች ነበር ማከናወን የቻለ። አሁን ላይ እንግዲህ ገና ሁለት ጨዋታዎችን ሳይጫወት በ7 ሳምንታት ማለት ነው ሁለት ጨዋታዎችን መጫወት አልቻለም በጉዳት ምክንያት፣ እንዲሁም ከቀሪው ጨዋታን ጨምሮ ማለት ነው። በሰባተኛው ሳምንት ላይ በደረሰው ገና ከአሁኑ አምስት የግብ ተሳትፎችን ማድረግ ችሏል ማለት ነው። በአሰልጣኝ ኤሪክ ቴን ሃግ ስር ማርከስ ራሽፎርድ ያበበና እንግዲሁም የ1920ውን የኦሊ ጉናር ሶልሼር ስር የነበረውን ማርከስ ራሽፎርድን ያገኙት ያሉ ይመስላሉ ማንቸስተር ዩናይትዶች። እንግዲህ ይህ የ24 ዓመቱ እንግሊዛዊ ተጫዋች ለዓለም ዋንጫም ለመጠር ከወዲሁ ከወዲሁ በጣም አጥብቆ እየሰራ እንዳለ ነው የሚያሳየው ማለት ነው። ምናልባት ከጉዳት ነፃ ቢሆን ኖሮ በአሁኑም የአውሮፓ ማጣሪያ ጨዋታዎች፣ የምድብ ጨዋታዎች ላይ፣ የአውሮፓ ጨዋታዎች ላይ ማለት ነው ለመሳተፍም አንዳንድ መረጃዎች አፈትልከው የወጡ መረጃዎች ጋሪ ሳውዝጌት ስብስባቸው ውስጥ እንደሚያካትቱም ተናግሮ ነበረ። ሆኖም ግን በደረሰበት ጉዳት ምክንያት ከስብስቡ ለመቀነሱ እንደ ምክንያትነት ተጠቅሷል ማለት ነው። ግን ማንቸስተር ዩናይትዶች ለማንቹሪያን ደርቢያቸው እንደሚደርስላቸው ተስፋ አድርጓል ከወዲሁ። አርሴናል ከ international break በኋላ በለንደን ደርቢ ይፋለማሉ። አርሴናል በቀጣይ 15 ቀናት ከሚደረገው የሀገራት ብሔራዊ ቡድኖች ጨዋታ ሲመለስ ከባዱን ጥቅምት ወርም በሰሜን ለንደን ደርቢ ይጀምራል። የማንቸስተር ሲቲ ጨዋታ ለሌላ ጊዜ ባይተላለፍ ኖሮ ደግሞ ከቶተንሃም ሆትስፐር እና ከሊቨርፑል በተከታታይ እንዲሁም ከሲቲ ጋር በዚሁ ጥቅምት ወርም ይጫወቱ ነበር። በወር ውስጥ አምስት የፕሪሚየር ሊግ እና አራት ዩሮፓ ሊግ በአጠቃላይ ዘጠኝ ጨዋታዎችን ያከናውናሉ። ሌላው ከአርሴናል እጅግ ወሳኝ ወር ሚያዝያ ወር ነው። በዚህ ወርም ስድስት የፕሪሚየር ሊግ ጨዋታዎችን የሚያደርጉ ሲሆንም ከማንቸስተር ሲቲ፣ ቸልሲ እና ሊቨርፑል ጋርም ይፋለማሉ። ምናልባት መድፈኞቹ ይፈተኑበታል ተብሎ ከሚታሰቡበት ወሮች ውስጥ ሁለቱ ወሮች እጅግ እጅግ ጠቃሚ ይሆናሉ ማለት ነው። ምናልባት ለዋንጫ ግስጋሴያቸው መድፈኞቹ እነዚህን ነገሮች በሚገባና በብቃት መወጣት የሚችሉ ከሆነ እንግዲህ አሁን ካላቸው ነገር አንጻር በጣም የሚፈትኑበትና ትክክለኛ ማንነታቸው የሚያሳዩበት ጨዋታዎች ይሆናሉ ተብሎ ይታሰባል። ሪያል ማድሪድ ከስፖንሰር ጋር ያለውን ውል አራዘመ። ሪያል ማድሪድ እና ኤምሬትስ የረጅም ጊዜ ትብብራቸውን እስከ 2025/26 የውድድር ዘመን መጨረሻ ድረስ በዓመት 70 ሚሊዮን ዩሮ የሚያገኙበትን ክፍያ ውል ለተጨማሪ 3 ዓመታት አድሷል። በስምምነቱ መሰረትም ክለቡ በሜዳ ላይ በሚያደርጋቸው ስኬት በተጨማሪ 70 ሚሊዮን ዩሮ ገደማም ይቀበላሉ ማለት ነው። እንግዲህ ሪያል ማድሪዶች በአውሮፓ ያላቸውን ንግስና ለኤምሬት ቤተር ወይም ለኤምሬትስ ፍላይ ቤተር ስፖንሰራቸው እጅግ ተጠቃሚ ይሆናል ማለት ነው። በተለይ ደግሞ የሚያገኙትም ስፖንሰር ወይም ደግሞ የሚያገኙት ስኬት ተጨማሪ ጉርሻንም 70 ሚሊዮን ዩሮንም ገደማ ይቀበላሉ ማለት ነው ሪያል ማድሪዶች። ማንቸስተር ዩናይትዶች ለተጫዋቾች ግዢ ከፍተኛ ገንዘብ ሊመድቡ ነው። የማንቸስተር ዩናይትድ ቦርድ ለሆላንዳዊ አሰልጣኝ ኤሪክ ቴንሃግ በጥር የዝውውር መስኮት ተጨማሪ ግዢዎች ለመፈጸም እንደሚመቻቸውና 70 ሚሊዮን ፓውንድ ሊመድቡ መዘጋጀታቸው ይፋ ተደርጓል። ቀያይ ሰይጣኖቹ ከአስከፊ የፕሪሚየር ሊጉ ጅማሯቸው በኋላ በተከታታይ አራት ጨዋታዎች በማሸነፍ አንድ ተስተካካይ ጨዋታ እየቀራቸው በደረጃ ሰንጠረዡ አምስተኛ ስፍራ ላይ መቀመጥ መቻላቸው የሚታወቅ ነው። የ52 ዓመቱ ኔዘርላንዳዊ ጎልማሳ ቡድኑን ከውጤት ቀውስ አውጥቶ በትክክለኛ ጎዳና መምራት መጀመሩን ተከትሎ የኦልትራፎርዱ ክለብ ኃላፊዎች ደስተኛ ሆነዋል ተብሏል። ሆኖም ይህን ተከትሎ አሰልጣኙ ያሉበትን ክፍተቶች ለመሙላት እንዲያስችላቸው በጥር የዝውውር መስኮት ተጨማሪ የዝውውር ሂሳቦችን ሊመድቡለት ተዘጋጅቷልም ተብሏል። ምናልባት ይህ 70 ሚሊዮን ዩሮ፣ 70 ሚሊዮን ፓውንድ ማንቸስተር ዩናይትዶች ክርስቲያኖ ሮናልዶ ጋር የሚለያዩ ከሆነ ወደ 100 ሚሊዮን ዩሮ ከፍ ሊል እንደሚችልም ነው የሚያሳየው መረጃዎች ማለት ነው። በእርግጥ እንኳን ማንቸስተር ዩናይትዶች በዚህ በክረምት የዝውውር መስኮት በርከት ያለ ገንዘቦች ማውጣታቸውን ተከትሎ በጥር የዝውውር መስኮት በዛም በርከት ያለ ብር የማውጣት ወይም ደግሞ በጀት የመመደብ ፍላጎት የላቸውም። ከዛ ይልቅ ግን በ2023 ክረምት ላይ የዝውውር መስኮቱ በነቃ ተሳትፎና በርከት ያለ ገንዘቦችን በመበጀት እንቅስቃሴ እንዲያደርጉ ነው የሚፈልጉት ማለት ነው። ሆኖም ግን አሁን ላይ እየወጡ ባሉ መረጃዎች 70 ሚሊዮን ዩሮ ገደማ ለመበጀት እንደተስማሙ ነው የተነገረው ማለት ነው። ምናልባት ግን ፋብሪዞ በትናንትናው ዜና እንዳስነበበው ከሆነ በትዊተር ገጹ በዩናይትድ ስታንድ በኩል ባቀረበው መረጃ ላይ ማለት ነው እንግዲህ ማንቸስተር ዩናይትዶች ወሳኝ የሆነ አጥቂ መስመር ተጫዋች የሚያገኙ ከሆነ በጥር የዝውውር መስኮትም ሊያስፈርሙት እንደሚችሉም ተነግሯል። ከዛ ውስጥም እንግዲህ ሁለት ተጫዋቾችን ሲጠቅስ የፊኖርዱ በዚህ ሰዓት 8 የጎል ተሳትፎ 8 ግቦችን እንዲሁም ደግሞ 8 assist ኦችን በኤርዲቪዚዮን ማከናወን የቻለው ኔዘርላንዲያው ጎዲን ጋክፖ የመጀመሪያው ተመራጭ ሲሆንም ከዛ በኋላ እንግዲህ ጁቬንቱስ ቤት በራሱን በግሉ ምርጥ ብቃትን ቢያሳይም ጁቬንቱስ እንደ ቡድን ግን ጥሩ አቋም ላይ ባለመሆኑ ያለው ደስተኛ ያልሆነውን ዱሳን ቭላሆቪችን ምናልባት በጥር የዝውውር መስኮት የሚመቻችላቸው ከሆነ እነዚህ ተጫዋቾች አንዳቸውን ለማስፈረም ይሰራሉ ተብሎ ይታሰባል ማለት ነው ሲል ፋብሪዚዮ በመረጃው ይዞታል። የአውሮፓ እግር ኳስ ማህበር አዲስ አነስተኛ ውድድር አይነት ለማስጀመር እቅድ ይዟል። ሊመስረት ስለታቀደ የውድድር መድረክ በጥቂቱ ለመናገርም ያህል አራት ቡድኖች ብቻ በአጭር tournament ላይ ተሳታፊ የሚደረጉም ይሆናሉ። እያንዳንዱ የውድድር ዓመት ከመጀመሩ አስቀድሞ ማለትም በተለምዶ ቡድኖች የ pre-season ዝግጅታቸውን በሚያደርጉበት ሰዓትም የሚከወን ነው። ውድድሩ ከመከናወኑ በፊት የመጨረሻ የአውሮፓ ቻምፒዮንስ ሊግ ዋንጫ ያሸነፈ ክለብና በዩኤፋ የተመረጡ ሶስት ምርጥ ቡድኑ የአውሮፓ ቡድኖች ይሳተፉበታል። የውድድሩ መጠሪያም Opening Tournament የሚልም ይሆናል ሲል ዘ አትሌቲክስ ባስነበበው መረጃም ይዞቷል። በመጨረሻም ሩሲያ ዳግም በዩኤፋ ታገደች። ሩሲያ ከዩክሬን ጋር በምታደርገው ጦርነት እስካላቆመች ድረስ ዳግም ከስፖርት ውድድሮች መታገዷን ቀጥሏል። ከደቂቃዎች በፊት ዩኤፋ ሩሲያ በ2024 የአውሮፓ ዋንጫ መካፈል እንደማትችልም አሳውቋል። በዚህ መሰረት መስከረም 29 2015 በፍራንክፈርት በሚኖረው የዕጣ መውጣት ስነ ስርዓት ላይም ከስነ ስርዓቱ ውጪ መሆኗም ተረጋግጧል። ለዛሬ ያዘጋጁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።